ከረመዳን በፊት የሚገቡት ኢትዮጵያውያንና ወደ ሀገር ቤት ጉዞ፣ ታላቁ ጉዞ ከኢድ እስከ ኢድና ታላቁ ረመዳን፣ HR 6600 እና ለኢትዮጵያ የሚኖረው ተጽዕኖ፣ የሩሲያና ዩክሬን ጦርነትና የመጀመሪያው የምርኮኛ ልውውጥ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በነገው ዕለት በመላው አዲስ አበባ በሁሉም ወረዳዎች፣ ክፍለ ከተሞች እንዲሁም በከተማ ደረጃ ሰፋፊ ውይይቶች ይካሄዳሉ። ውይይቱም የተለያዩ ጥያቄዎች ተነስተው ምላሽ እንደሚሰጥባቸው ደግሞ ይጠበቃል። ስለሆነም በዚህ ውይይት ላይ ሁሉም ኢትዮጵያዊ ዜጋ በንቃት ሊሳተፍ ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን በድጋሚ ጄሉ 45 ተጀምሯል። በሀገር ውስጥ እንዲሁም በውጭ በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚው መረጃችን እናመራለን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን ከረመዳን ጾም መግባት በፊት ወደ ሀገራቸው መመለስ እንደሚጀምሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። መሐመድ ኑር አሊ ተጨማሪ አለው።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን ወደ ሀገራቸው የሚመለሱበትን ሁኔታ የሚያመቻች የመንግስት ከፍተኛ ልዑካን ቡድን ሳውዲ አረቢያ መግባቱን የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ገልጸዋል። ዜጎቹን ከረመዳን ጾም መግባት በፊት ወደ ሀገራቸው መመለስ እንደሚጀምሩም ተገልጿል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው የሚመለሱበትን ሁኔታ የሚያመቻችና የሚከታተል የመንግስት ከፍተኛ የመንግስት ልዑካን ቡድን ሳውዲ አረቢያ መግባቱን የውጭ ጉዳይ ሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸው ዜጎቹ ከእስልምና እምነት ተከታዮች የረመዳን ጾም ከመግባቱ በፊት ወደ ሀገራቸው የመመለስ ስራ ተጠናክሮ እየተሰራ እንደሆነ ገልጸዋል። መንግስት በሳውዲ አረቢያ የሚገኙ ዜጎችን በአጭር ጊዜ ለመመለስ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ይገኛል ማለታቸውን ኢዜአ ዘግቧል። የውጭ ጉዳይ ሚኒስተሩ አምባሳደር ዲና ሙፍቲ ባለፈው ሳምንት በነበራቸው ሳምንታዊ መግለጫ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ እስካሁን 35,000 ዜጎች መመዝገባቸውንና ተገቢው ማጣራት እየተካሄደ መሆኑን መግለጻቸው የሚታወስ ነው።
ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ ሀገር ቤት ለማስጀመር ዝግጅት እየተጠናቀቀ መሆኑ ተነግሯል። ፈቲያ አንዋር።
ጠቅላይ ሚኒስትር አብይ አህመድ በታላቁ የረመዳን ወር በኢትዮጵያ ታላቁ የኢድ ሰላት እንዲደረግ ያስተላለፉትን ጥሪ ተከትሎ ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ ኢትዮጵያ መርሃ ግብር ለማዘጋጀት ቅድመ ዝግጅት በመደረግ ላይ ይገኛል። የመርሃ ግብሩ አስፈጻሚ ብሔራዊ ኮሚቴ አባላት በቅድመ ዝግጅት ስራዎች ላይ ውይይት አድርገዋል። በቀጣይ ቀናት የበዓሉ ሁነቶችና አጠቃላይ መርሃ ግብሩ ለሕዝብ ይፋ እንደሚደረግ አስፈጻሚ ኮሚቴው አስታውቋል። የዝግጅቱ ብሔራዊ አስፈጻሚ ኮሚቴ ሰብሳቢ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከኢድ እስከ ኢድ በሚል ስያሜ የሚካሄደው ታላቁ የኢትዮጵያውያን ጉዞ ኢትዮጵያ በሃይማኖት፣ በታሪክ፣ በባህል ያላትን እሴቶች ለዓለም የምታሳይበት እንደሆነ ገልጸው መርሃ ግብሩ በስኬት እንዲጠናቀቅ ድርሻ ያላቸው አካላት በኃላፊነት እንዲሰሩም ጠይቀዋል። የፈረንጆች አዲስ ዓመትን አስመልክቶ በነበረው ታላቁ ጉዞ ወደ ኢትዮጵያ በስኬት መጠናቀቁን ገልጸው በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በወሳኝ ወቅት ለሀገራቸው ያላቸውን ድጋፍና ፍቅር በተግባር ያሳዩበት እንደነበረም አስታውሰዋል። ለዝግጅቱ 16 መንግስታዊ ተቋማትን ያቀፈ አስፈጻሚ ኮሚቴ ተዋቅሮ ወደ ስራም ገብቷል። ከብሔራዊ ኮሚቴው ጋር በመሆን ነጃሺ በጎ አድራጎት ድርጅትና ሀላል ፕሮሞሽን የመርሃ ግብሩ አዘጋጆች ናቸውም ተብሏል። የኮሚቴው ጣምራ ሊቀመንበር ኡስታዝ አቡበከር አህመድ በዓሉ ኢትዮጵያ ያላትን ቱባ እስላማዊ እሴቶች ለማስተዋወቅና በጎ ተጽዕኖ በወዳጅ ሀገራት ላይ ለመፍጠር በሚያስችል መልኩ ይሰናዳል። ከሃይማኖታዊ ፋይዳው ባሻገር የቱሪዝምና ኢንቨስትመንት ፍሰትን ለማሳደግ የሚያግዙ ምቹ አጋጣሚዎችን ለመፍጠር እንደሚያስችልም ተገልጿል። በዓሉ በተለያዩ ምክንያቶች ችግር ላይ ለሚገኙ ዜጎች እርዳታ የሚሰበሰብበት እንደሚሆንም ኡስታዝ አቡበከር አስታውቀዋል። ከቀደመው የታላቁ ጉዞ ወደ ሀገር ቤት ተሞክሮን በመውሰድ የተሻለ ዝግጅት እንዲደረግ እንደሚሰሩ የኮሚቴው አባላትም ተናግረዋል። የውጭ ጉዳይ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የጤና ሚኒስቴር፣ የአደጋ ስጋት አመራር ኮሚሽን፣ የኢትዮጵያ ዲያስፖራ ኤጀንሲ፣ ኢሚግሬሽንና ዜግነትና ወሳኝ ኩነት ኤጀንሲ፣ የኢትዮጵያ ኢንቨስትመንት ኮሚሽን፣ ፌዴራል ፖሊስ፣ ጉምሩክ ኮሚሽን፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ አዲስ አበባ ፖሊስ ኮሚሽን፣ የአዲስ አበባ ከተማ አስተዳደር፣ የመንግስት ኮሚኒኬሽንና የኢትዮጵያ አየር መንገድ በኮሚቴው መካተታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ የተገኘው መረጃ ያመለክታል።
በአሜሪካ የሚኖሩ ኢትዮጵያውያን ዜጎች HR 6600 እና S 3199 የተባሉ ረቂቅ ሕጎች እንዳይጸድቁ ሰፊ ዘመቻ እንዲያደርጉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። መሐመድ ኑራሊ ደግሞ እንደሚከተለው ያቀርበዋል።
በመላው አሜሪካ የሚኖሩ ኢትዮጵያውያን የዲያስፖራ ወገኖች በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱት እጅግ አደገኛና ረቂቅ ሕጎች እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። ሚኒስተሩ በመላው አሜሪካ ከሚገኙ የኮሚኒቲ አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር በዙም ውይይት አድርገዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ሕጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፍቃድ እንዲጠለልና ራሷን የማትከላከል ሽባ ሀገር የሚያደርግ ነው ብለዋል። ከዚህ ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ጨምሮ ዲያስፖራውንና ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ጨምሮ ዲያስፖራውን ከእናት አገሩና ዘመዱ ጋር የሚያቆራርጡ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ሕጎች ናቸውም ነው ያሉት። ባለፈው አንድ ዓመት ተኩል አገሪቱ ገጥሟት የነበረውን ዓለም አቀፍ የዲፕሎማሲ ጫና ለመቋቋም ዲያስፖራው ወገናችን ብርድና ፀሐይ ሳይገታው ላሳየው የእውነተኛ አገር ወዳድነት ምስጋና ያቀረቡት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ እነዚህ ረቂቅ ሕጎችም እንዳይጸድቁ ከምንጊዜውም በላይ የተቀናጀ የአንድነት ዘመቻ እንዲንቀሳቀሱም ጠይቀዋል።
የአሜሪካና የአፍሪካ ህብረት ልዩ ልዑካን በኢትዮጵያ ጉዳይ ላይ መወያየታቸው ተሰምቷል። ፈቲያ ኑር።
የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆና የአሜሪካ አቻቸው ዴቪድ ሳተርፊልድ ትላንት ሰኞ በኢትዮጵያ ጉዳይ ላይ መወያየታቸውን የአሜሪካ ውጭ ጉዳይ ሚኒስትር አስታውቋል። ሁለቱ ልዩ ልዑካን በአዲስ አበባ የተገናኙት አምባሳደር ሳተርፊልድ ለሁለተኛ ጊዜ ወደ ኢትዮጵያ መምጣታቸውን ተከትሎ ነው። የአሜሪካ ውጭ ጉዳይ ሚኒስቴር የሰጣቸውን የአፍሪካ ቀንድ የልዩ ልዑክ ኃላፊነት ባለፈው ታህሳስ ወር የተረከቡት ሳተርፊልድ አዲስ አበባ የገቡት ትላንት ሰኞ መጋቢት 12 2014 ዓመተ ልደት ነው። ዛሬን ጨምሮ ለ2 ቀናት በአዲስ አበባ የሚቆዩት ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት፣ ከተባበሩት መንግስታት ድርጅት ሹማምንትና ከግብረ ሰናይ ድርጅቶች ተገናኝተው እንደሚነጋገሩ የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት ገልጿል። አምባሳደር ሳተርፊልድ በትላንትናው በአዲስ አበባ ቆይታቸው የአፍሪካ ህብረት ልዩ ልዑክ ከሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆና የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽነር ባንኮሌ አዴዎዬ ጋር ተነጋግረዋል። ልዩ ልዑኩ ከሁለቱ የአፍሪካ ህብረት ተወካዮች ጋር የኢትዮጵያና ሱዳን ወቅታዊ ሁኔታዎችን ጨምሮ በቀጠናው ጉዳዮች ላይ መነጋገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት ቢያስታውቅም ዝርዝሩን ከመግለጽ ግን ተቆጥቧል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ትላንት ያገኙት ኮሚሽነር ባንኮሌ አዴዎዬ ከአንድ ሳምንት ገደማ በፊት በዋሽንግተን ዲሲ ከአሜሪካ ባለስልጣናት ጋር ተገናኝተው ተመሳሳይ ውይይት አድርገው ነበር። በዚህ ውይይት የኢትዮጵያ፣ ሶማሊያና ሱዳንን ጨምሮ የጸጥታና የፖለቲካ ችግሮች ያሉባቸው የአፍሪካ ሀገራት ጉዳዮች ትኩረት አግኝተው ነበር። በወቅቱ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት እንዲሁም ከህብረቱ የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽነር ጋር የተገናኙት የአሜሪካው ዓለም አቀፍ ልማት ኤጀንሲ ወይም ዩኤስኤድ አስተዳዳሪ ሳማንታ ፓወር ኢትዮጵያን የተመለከቱ ጉዳዮችም አንስተዋል። ሳማንታ ፓወር በዚሁ ውይይታቸው በሰሜን ኢትዮጵያ እየተባባሰ ነው ያሉት ቀውስ የፈጠረባቸው ስጋት ላይ መነጋገራቸውንም አስታውቀው ነበር። ሳማንታ ፓወር የኢትዮጵያ መንግስት የእርዳታ ስርጭት ማስተጓጎሉን ቀጥሏል የሚል ክስም በወቅቱ አቅርበዋል። የአፍሪካ ህብረት ሹማምንት ከአሜሪካ ውጭ ጉዳይ ሚኒስቴር የፖለቲካ ጉዳዮች ረዳት ቪክቶሪያ ኑላንድ ጋር በተገናኙበትም ወቅት ውይይት ከተደረገባቸው ጉዳዮች መካከል የኢትዮጵያ ነባራዊ ሁኔታ አንዱ እንደነበር ተገልጿል። አሜሪካ ኢትዮጵያን ጨምሮ ግጭትና ፖለቲካዊ አለመረጋጋት ለበረታባት የአፍሪካ ቀንድ አዲስ ልዩ ልዑክ የመደበችው ባለፈው ታህሳስ ወር መጨረሻ ነው። በቱርክ የአሜሪካ አምባሳደር የነበሩት ዴቪድ ሳተርፊልድ የልዩ ልዑክነት ኃላፊነቱን ከጂፍሪ ፌልትማን ተረክበው ወደ ኢትዮጵያ ለመጀመሪያ ጊዜ የመጡት ባለፈው የካቲት ወር መጀመሪያ ላይ ነበር።
ለሕዝባችን ሰላምና ልማት በአንድነትና ቁርጠኝነት ከሰራን የማንሻገረው ተግዳሮት የለም ሲሉ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ገልጸዋል። መሐመድ ኑር አሊ።
ለሕዝባችን ሰላምና ልማት በአንድነትና በቁርጠኝነት ከሰራን የማንሻገረው ተግዳሮት የለም ሲሉ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ገለጹ። ርዕሰ መስተዳደሩ ይህንን ያሉት በመካሄድ ላይ በሚገኘው ስድስተኛው የክልሉ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ለምክር ቤቱ አባላት የ6 ወር የስራ አፈጻጸም ሪፖርት ባቀረቡበት ወቅት እንደሆነም ተገልጿል። በቀረበው ሪፖርት አሸባሪው ህወሓት ያደረሰውን ወረራና ጥቃት ከመመከት ጎን ለጎን በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች ውጤት ለማስመዝገብ ጥረቶች መደረጋቸው ተመላክተዋል። አሸባሪው ህወሓት በክልሉ በፈጸመው ወረራና ጥቃት በንጹሐን እንዲሁም በንብረት ላይ ከፍተኛ ጉዳት ማድረሱም ተገልጿል። በተለይም በህጻናት፣ በሴቶች፣ አረጋውያን ላይ ሞት፣ የአካል ጉዳት፣ መፈናቀል መድረሱን ሪፖርቱ ያመላከተ ሲሆን በተመሳሳይ ከግለሰብ እስከ ድርጅቶች በንብረቶች ላይ ስርቆትና ከፍተኛ ውድመት መድረሱም ተብራርተዋል። የክልሉ መንግስት ከመላው ህዝብና አናብስት የጸጥታ ኃይሎች ጋር በመተባበር ለመመከት ከፍተኛ ርብርብ እየተደረገ መሆኑን ርዕሰ መስተዳደሩ አመላክተዋል። በአሸባሪ ወረራ ጥቃት ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎች ለሚገኙ የምግብና የቁሳቁስ የሕክምና አገልግሎት ተደራሽ እየተደረገ መሆኑም በሪፖርቱ ላይ ተነስቷል። በልማት ዘርፉም እንደ ሀገር የተጀመረው የቆላ ስንዴ ልማት አስመልክተው በክልሉ ውጤት ማስመዝገብ መቻሉን ጠቁመው በቀጣይ ሌሎች የልማት ዘርፎችን በመጨመር በስፋት ተጠናክሮ እንደሚቀጥል መናገራቸውን የክልሉ ብዙሃን መገናኛ ዘግቦታል።
ሁሉንም የሀገሪቱን የሕዝብ ክፍሎች የኤሌክትሪክ ተጠቃሚ ለማድረግ የሚገዙ ግብዓቶች የጥራት ችግር ለመከላከል በትኩረት እየተሰራ መሆኑ ተገልጿል። ፈቲያ አንዋር።
የኢትዮጵያ ኤሌክትሪክ አገልግሎት እንደ አውሮፓውያን አቆጣጠር በ2025 ሁሉንም የሀገሪቱ የህብረተሰብ ክፍሎች የኤሌክትሪክ ተጠቃሚ ለማድረግ ትልቅ ትልም ይዞ ሰፊ ስራዎችን እያከናወነ የሚገኝ ተቋም ነው። ተቋሙ ፍትሐዊ የኤሌክትሪክ ተደራሽነትን ማረጋገጥ ብቻ ሳይሆን ለረጅም ዓመታት ያገለገሉ የኤሌክትሪክ መሰረተ ልማቶችን እንደገና በማሻሻልና መልሶ በመገንባት አስተማማኝ የኤሌክትሪክ አገልግሎት ለመስጠት ያላሰለሰ ጥረት በማድረግም ላይ ይገኛል። አስተማማኝ የኤሌክትሪክ አገልግሎት ለመስጠትም ሆነ ሰፊ የመሰረተ ልማት ዝርጋታ ለማከናወን ደግሞ ግብዓት ወሳኝ ጉዳይ ነው። ተቋሙ ለኤሌክትሪክ መሰረተ ልማት ዝርጋታ የሚውሉ የተለያዩ የዲስትሪቢዩሽን እቃዎች እንዲሁም ለአገልግሎት አሰጣጡ የሚረዱ ሌሎች ተጓዳኝ ግብዓቶችን እቅድ አውጥቶ በተለያዩ ጊዜያት ግዢ ይፈጽማል። በከፍተኛ የውጭ ምንዛሬ ጭምር የሚገዙ ግብዓቶች የሚፈለገውን የጥራት ደረጃቸውን ካልጠበቁ በተቋሙ አጠቃላይ የአገልግሎት አሰጣጥ ላይ እንቅፋት ይፈጥራሉ። ነገር ግን የኢትዮጵያ ኤሌክትሪክ አገልግሎት የሚገዛቸውን የተለያዩ ግብዓቶች የጥራት ችግር እንዳይኖርባቸውና ደረጃቸውን የጠበቁ መሆናቸውን ማረጋገጥ ትኩረት አድርጎ ከሚሰራባቸው ጉዳዮች አንዱ ነው። በዚህም በተቋሙ የሚገዙ የዲስትሪቢዩሽን accessory ና ሌሎች ተጓዳኝ ግብዓቶችን የጥራት ችግር ለመከላከል በትኩረት እየተሰራ መሆኑን የ engineering quality ዳይሬክቶሬት ዳይሬክተር አቶ ጫላ አማን ገልጸዋል። እንደ አቶ ጫላ ገለጻ እያደገ የመጣውን የኃይል ፍላጎት ለመመለስ የሚያስችሉ የኤሌክትሪክ መሰረተ ልማቶችን ለመዘርጋት የሚገዙ ግብዓቶችን የጥራት ችግር ለመከላከል በተቋሙ ስታንዳርድና technical specification መፈጸማቸውን የማረጋገጥ፣ መስተካከል ያለባቸው ጉዳዮች ካሉ እንዲስተካከሉ የማድረግና የጥራት ችግር ያለባቸው ግብዓቶችን ደግሞ ውድቅ የማድረግ ስራዎች እየተከናወኑ መሆኑንም ተናግረዋል። በሀገሪቱ ያለውን ኢኮኖሚ ለመደገፍና የስራ እድል ለመፍጠር በተሰጠው እድል መሰረት ለሀገር ውስጥ አምራቾች ወይም ሀገር በቀል ድርጅቶችና አቅራቢ ድርጅቶች ቅድሚያ እየተሰጠ መሆኑን የገለጹት ዳይሬክተሩ፣ አቅራቢ ድርጅቶች የሚያቀርቧቸው ግብዓቶች በተቋሙ ስታንዳርድና technical specification መሰረት መሆኑንም የማረጋገጥ ስራ እየተሰራ ነው ብለዋል። አቶ ጫላ አክለውም አልፎ አልፎ የሚከሰተውን የዲስትሪቢዩሽን እቃዎች የጥራት ችግር ለመከላከል አቅራቢ ድርጅቶች በተቋሙ ስታንዳርድና specification መሰረት ግብዓቶችን ማቅረብ፣ ግብዓቶችን በብዛት ከማምረታቸው በፊትም ዲዛይንና ናሙና አስቀድሞ ለተቋሙ ማቅረብ እንደሚጠበቅባቸውም ጠቁመዋል። በ2014 በጀት ዓመት የመጀመሪያ 6 ወራት ውስጥ በተቋሙና በግል በተገዙ የዲስትሪቢዩሽን እቃዎች ላይ በተደረገ የጥራት ፍተሻ 40 ዲስትሪቢዩሽን ትራንስፎርመሮች፣ 4000 ኢነርጂ ሜትሮችና 30,000 ሜትር ኬብሎች የጥራት ተገኝቶባቸው እንዲመለሱ መደረጋቸውንም አስታውሰዋል። በሌሎች ተቋማት ከተጠገኑ 152 የዲስትሪቢዩሽን ትራንስፈርመሮች ውስጥ 17ቱ የጥራት ችግር ተገኝቶባቸው ውድቅ ተደርገዋል ሲሉም ተናግረዋል። ከተቋሙ ጋር የሚሰሩ አቅራቢ ድርጅቶች የሚያቀርቧቸው ግብአቶች ተቋሙ ባስቀመጣቸው ስታንዳርዶች መሰረት የጥራት ፍተሻ የሚከናወን መሆኑን የገለጹት ዳይሬክተሩ፣ ግብአቶችን ከውጭ የሚያስገቡ ደንበኞች የተቋሙን ስታንዳርድና specification ቀድሞ በመውሰድ ከውጭ ሀገር ወደ ሀገር ውስጥ ከማስገባታቸው በፊት የሚገዙበት አምራች ድርጅቶች 5 ዓመት ያላለፈው type based report፣ ISO ሰርተፍኬት፣ የማምረቻ ፈቃድ፣ routine test ና ተያያዥ ማስረጃዎችን በማቅረብ ማረጋገጥ ይኖርባቸዋል ብለዋል። ይህም በደንበኞች ላይ ሊደርስ የሚችለውን አስፈላጊ ካልሆነ ወጪና እንግልት እንዲድኑ ያደርጋቸዋል ሲሉም ገልጸዋል። የተቋሙን የግዥ ስታንዳርድ የተመለከተ መረጃ የሚፈልጉ አቅራቢ ድርጅቶች ጉዳዩ ከሚመለከተው አካላት ብቻ መረጃ በመውሰድ ሊፈጠር የሚችለውን የመረጃ ክፍተት ሊሞሉ ይገባል ያሉት ዳይሬክተሩ፣ ድርጅቶቹ ጥራት ያላቸውን ግብዓቶችን በማቅረብ የሚፈጠረውን ተቋማዊ ሆነ አገራዊ የኢኮኖሚ ኪሳራ ሊከላከሉ ይገባልም ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት በዘመናዊ ቴክኖሎጂ የተደገፈ አገልግሎት ለመስጠት ከሚያደርገው ጥረት ጎን ለጎን ከውጭም ሆነ ከሀገር ውስጥ የሚገዛቸውን የተለያዩ ግብዓቶች ጥራታቸውን በማረጋገጥ ጥቅም ላይ ማዋሉን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። ኃላፊነታቸውን በአግባቡ ባልተወጡ 577 የብልጽግና ፓርቲ አመራርና አባላት ላይ እርምጃ ተወስዷል። ኃላፊነታቸውን በአግባቡ ባልተወጡ 577 አመራርና አባላት ላይ ነው የተለያየ እርምጃ መወሰዱን የብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ጽህፈት ቤት ያስታወቀው። የጽህፈት ቤቱ ኃላፊ ኢስሐቅ አብዱልቃድር እንደገለጹት፣ ፓርቲው በቅርቡ በሀገር አቀፍ ደረጃ ባካሄደው አንደኛ ጉባኤ በክልሉ ጥልቅ ግምገማ አድርጎ ኃላፊነታቸውን በአግባቡ ያልተወጡ አመራሮችና አባላት ላይ ከኃላፊነት እንዲነሱ ከማድረግ ጀምሮ የተለያየ እርምጃዎችን ወስደዋል። በግምገማውም ከቀበሌ ጀምሮ በወረዳ፣ በዞንና በክልል ደረጃ ኃላፊነታቸውን በአግባቡ ባልተወጡ 577 የፓርቲው አመራርና አባላት ላይ እርምጃ መወሰዱን አስታውቀዋል። አመራርና አባላቱ ላይ እርምጃ የተወሰደው በክልሉ ከፓርቲው መተዳደሪያ መሰረት የሆነውን ህብር ብሔራዊ አንድነትን ከማስጠበቅ ይልቅ የሕዝብን ጥቅም በመጻረር መንቀሳቀሳቸው እንደሆነ ኃላፊው ጠቅሰዋል። ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ደግሞ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።